ሰዎች እንዴት ናችሁ? ዛሬ የምናየው ስለ loop ኦች ይሆናል። ከእንትን ውስጥ ነው የሚካተቱት loop ኦች፣ ከ control statement ወይም ከ control structure ውስጥ ነው የሚካተቱ። ስንት አይነት loop ኦች አሉ? While loop አለ፣ for loop አለ፣ do while loop አለ። እነዚህ ናቸው በዋናነት። ይሄኛውን በሌላኛው መግለጽ ይቻላል፣ ይሄኛውን በሌላኛው መግለጽ ይቻላል፣ ይሄንን በሌሎቹ መግለጽ ይቻላል። እና ደግሞ አሁን ዛሬ ቀለል እንዲል የ loop ሀሳቡ እንዲገባችሁ go to statement ን ነው መጀመሪያ የምናይ። Go to statement ነው አሁን መጀመሪያ የምናይ። Go to statement የሚባለው ልክ እንደ እንትን ነው። ይሄ statement ነው እንጂ loop አይደለም። ይሄ እሱን እንይና ትንሽ ሀሳቡ ከዛ ይሄን ካየን በኋላ ደግሞ loop ኦችን እናያለን በቅደም ተከተል ከ for loop፣ ከዛ ወደ while loop፣ ከዛ በኋላ ደግሞ ወደ do while loop ገብተን እናያለን ማለት ነው። መጀመሪያ እስኪ go to ን እንየው። እሺ፣ go to፣ አሁን go to እዚህ ጋር የጀመርኩት አለ። ምንድነው አሁን ለመስራት የፈለግኩኝ? አንድ application መስራት ፈልጌ ነው። ይሄ application ምንድነው የሚያደርግ? Go to ን ተጠቅመን ነው የምንሰራው። ሶስት integer ኦችን ይቀበላል። ይሄ የተቀበልናት n የምትባለው የመጀመሪያዋ odd ከሆነች ወደ ምን ይወስደናል? ወደ sum ኡ ይወስደናል፣ ወደ ሁለቱ sum። እንዲሁም ደግሞ እች እንትን ከሆነች፣ ምንድነው ይሄ፣ even ከሆነች ደግሞ ወደ ምን ይወስደናል? ወደ እነሱ product የሚወስደን application ነው አሁን ለመስራት የፈለግኩኝ። Cin ብዬ ከዛ ሶስቱንም እቀበላለሁ። x እና y እና n የሚባል ፈጥሬ ያለው integer፣ ሶስት integer አስገባልኝ ያልኩት በቅደም ተከተል ይኸው እየተቀበልኩ ነው። ሶስቱንም ተቀበልኩ። ከተቀበልኩ በኋላ condition እንትን እላለሁ። ከዛ እዚህ condition ላይ n modulus 2 አልኩትኝ። n modulus 2 ከሆነ ማለትም ሲካፈል n modulus 2 n አሁን ለምሳሌ odd ቢሆን፣ odd ከሆነ ምን ይሆናል ውጤቱ? ከዜሮ ውጭ ነው የሚሆን። ከዜሮ ውጭ ከሆነ sum መስራት ፈለግኩኝ። ከዜሮ ውጭ ከሆነ not zero ማለት sum ነው። Not zero ማለት sum ነው። እዚህ ጋር አሁን ከዜሮ ውጭ ከሆነ ምን ይሰራልኛል ማለት ነው? አንድ true ስለሚሆን ምን እንዲሰራልኝ ላደርገው ነው? Sum እንዲሰራልኝ ላደርገው ነው። ስለዚህ እዚህ ጋር go to ልበልና ከዛ ወደ sum ሂድልኝ አልኩት። ወደ sum ሂድልኝ አልኩት። Sum የሚባለውን የሚሄድበትን ገና ቦታውን አልነገርኩትም። ከታች እነግረዋለሁ ቦታው ማለት ነው። Go to sum ብያለሁ፣ ግን sum የሚባለው አሁን ገና አልተፈጠረም። አስቀድሜ ጽፌው ነው። ከዛ else ብዬ ደግሞ እዚህ ጋር comment ዜሮ ከሆነ፣ ያው ይሄ condition ኑ ዜሮ ከሆነ false ስለሚሆን ይሄ አይሰራም። ይሄ ከመሰራት ይተውና ወደዚህ ይሄዳል፣ ዜሮ ሲሆን ማለት ነው። ስለዚህ ወደ ምን እንዲሄድ ላደርገው ነው? Go to ወደ product ማለት ነው። Product እንዲሄድ ላደርገው ነው። Product capital ባደርገው ደስ ይለኛል ይሄን። ከዛ አሁን ከታች እንትን እፈጥራለሁ። ይሄ sum የሚባል እፈጥራለሁ። እንዴት አድርጌ ነው የምፈጥር? Go to እንዴት አድርጌ ነው የምፈጥር? ካፒታል እና ከዛ sum ብዬ እንደዚህ አደርገዋለሁ። ወደዚህ ሊሄድልኝ ነው ማለት ነው። አያችሁት? ቅድም ወደዚህ ሂድ ያልኩት ቦታ ይሄ ነው። ወደዚህ ቦታ ይሄዳል እና ምን እላለሁ? Cout the sum of space አድርጌ plus አድርጌ x እንደገና concatenate ላድርግና ከዛ space ላድርግና the sum of x and y, x and y plus ብዬ is እዚህ ጋር space ላድርግ። ስንት ይሆናል sum ኡ የሁለቱ? እዚህ ጋር space ማድረግ y ብሎ ግጥም ልጥም እንዳይል ስለፈለግኩ ነው። Is ብዬ ከዛ sum እላለሁ ማለት ነው። እንትን sum የሚል ምንም የሰራሁት ስለሌለ x plus y ልበለው። ከዛ ይሄኛው concatenation እንዳይሆን እንደዚህ እንደዚህ አደርገዋለሁ priority እንዲሰጠው። ከዛ በኋላ end line ማለት ነው። End line አደርጋለሁ። እንደዚህ ይሆናል ማለት ነው። እንደዚህ አደረኩኝ። አሁን ደግሞ ቅድም እዚህ ጋር ዜሮ ከሆነ value false ከሆነ Go to አሁን ሊያስገባው ቁጥር ምን ከሆነ ማለት ነው፣ ይሄ even ከሆነ፣ ይሄ not zero ማለት not zero odd ከሆነ sum ይሰራል ወይም odd ማለት ነው። Odd even ከሆነ ደግሞ ከመሀል ያለው ዜሮ የሚሆን even ሲሆን ስለሚሆን even ከሆነ ደግሞ product ይሰራል። ስለዚህ የ product ኡን ደግሞ እዚህ ጋር product ልበልና product ወደዚህ እንዲመጣ ላድርገው። ከዛ enter ልበልና cout፣ ከዛ the sum of the product of እችን ኮፒ እናደርጋት ነው የሚሻል። አሪፍ አድርገን የሰራናት ከላይ ኮፒ እናደርጋት፣ control plus V፣ the product of x እና y ብለን እችን ማባዛት ብቻ ማድረግ ነው የሚጠበቅብን። ከዛ ውጤቱን ያስቀምጥልናል ማለት ነው። አሁን አንድ የረሳነው ነገር አለ። ምንድነው የረሳን? አውቄ ነው የተውኩት፣ ግራ እንዳይገባችሁ። እዚህ ጋር return zero ማለት አለብን፣ ፕሮግራሙ እንዲያቆም ማለት ነው፣ product ኡን ከሰራ። ምክንያቱም እንትን ወደ ታች እንዲወርድ አንፈልግም። ለምሳሌ odd ከሆነ እዚህ ለምሳሌ ሶስት ከገባች ሶስት ሲካፈል ለሁለት ቀሪ ስላለው፣ odd ከገባች ቀሪ ስላለው true ስለሚሆን አንድ ይሆናል። ወይም ሌላ ቁጥር ቢሆን ከዜሮ ውጭ ስለሆነ true የሆነ ወደ sum ይሄዳል። ወደ sum በሚሄድበት ጊዜ sum ወደዚህ ይሄዳል። ከዛ እችን ሰራ። እችን ሰርቶ ከጨረሰ በኋላ እንደገና ደግሞ product ኡን በዛው በ100 ይወርዳል። Break ስላላል ነው፣ ልክ እንደ ስዊቹ ማለት ነው። እዚህ ጋር return ከተጠቀምን ከ function ኑ ከ main function ኑ ይወጣል ማለት ነው። ስለ function በእርግጥ አልተማርንም፣ ግን function ኑን ትቶት ይወጣል። ስለዚህ ፕሮግራማችን ቶሎ ያልቅልናል፣ product የሚለው አይሰራም ማለት ነው። ነገር ግን product ቢሆን ለምሳሌ አራት ቢሆን እዚህ ጋር ቀሪው የአራት ዜሮ ስለሆነ false ይሆናል። ይሄኛው condition false ከሆነ else ነው የሚሰራ። Else ወደ product ይሄዳል። ይኸው product ከታች sum የሚባል ወይም ሌላ ነገር ስለሌለበት ችግር የለም። በዚህ case ችግር የለውም። ግን በዚህኛው case ግን እንትን ነው፣ ያው ይቺ እንዳለችው ነው ማለት ነው። የ function ኑ የአጠቃላይ የ main function እንዳለችው ነው ማለት ነው። ስለዚህ አሁን run እናድርግና እንትን እንበለው እንየው ማለት ነው። X plus x plus y የሳትነው ነገር አለ እንዴ? X plus y the sum of variable ኦችን create አላደረግም እንዴ? እሺ፣ the sum of x፣ አሀ ልክ እንደ Java እየጻፍኩት ነው። Sorry። X ከዛ ይቅርታ፣ Java እንትን ስለምል ከዛ ጋር እየተቀላቀለብኝ ነው። በጣም ይቅርታ፣ ድብልቅልቅ ወጥቶብኝ ነው። Sorry። Java okay። እሺ። አሁን ይሰራል ብዬ ተስፋ አደርጋለሁ። አሁን ለምሳሌ ሶስት integer ኦች ላስገባ፣ ሁለትን አስገባው፣ space እያደረጋችሁ በአንድ ጊዜ ማስገባት ትችላላችሁ። ሶስትን አስገባው፣ አራትን አስገባው። Even ከሆነ ምንድን ነው የሚሰራ? ማባዛት ነው የሚሰራ። ስለዚህ 12 ይወጣል ማለት ነው። Is 12 ይሆናል። አያችሁ፣ the product of 3 and 4 is 12። እዚህ ጋር space ስላላደረግን ነው። አሁን ደግሞ እንትን ከሆነ፣ ይሄ even ከሆነ product ይሰራል ብለናል። Odd number እናስገባ። ለምሳሌ 91 እናስገባ። መጀመሪያ 91 odd ናት። ከዛ አሁንም ሁለት እና ሶስት እናስገባ፣ ይሄ ለመደመር። ስለዚህ አምስት ይሆናል ውጤታቸው ማለት ነው። The sum of 2 and 3 is 5። የ five ን እዚህ ጋር ልክ እንደ product ኡ ስላላስተካከል ነው። አሁን ግን run ብናደርገው እና 88 እና 35 በአንድ ብናደርገው ሰዓታችን አልቋል እያለን ነው። እንደዚህ ብናደርገው ማባዛት ነው የሚሰራልን even ስለሆነ።
ውጤቱ 35 ይሆናል። Space ኡም እንደተጠበቀ ይሆናል ማለት ነው። ስላዳመጣችሁ አመሰግናለሁ። በሚቀጥለው ስለ for loop እናያለን፣ while loop፣ እንዲሁም ደግሞ በሂደት ደግሞ do while loop እንደዛ እያልን እናያለን። በደንብ exercise ኦችን እዛ ጋር እንደምንሰራ ተስፋ አድርጋለሁ። Subscribe ማድረጉ እንዳትረሱ። ቪዲዮን ከወደዳችሁት like አድርጉት፣ share አድርጉት። ቴሌግራም ቻናል ፈጥሬያለሁ። እዛ ላይ መጽሐፍቶችን ማስተምርባቸው ማግኘት ትችላላችሁ። ጥያቄ ካላችሁ፣ አስተያየት ካላችሁ comment ላይ ጻፉልኝ። በተቻለኝ አቅም ለመመለስ እሞክራለሁ። ሰላም ሁኑ።